አሜሪካ በመካከለኛው ምስራቅ ሀገሮች ያላት ተቀባይነት ለዘመናት ጸንቶ የቆየው አጋሮቻችን በእኛ ጥበቃ ስር ናቸው ስትል በገባችው ቃል ነበር። ነገር ግን የአሜሪካ ጥብቅ ወዳጅ የሆነችው እስራኤል ሌላኛዋ ዋነኛ አጋር በሆነችው ኳታር ዋና ከተማ ውስጥ ድንገተኛ ጥቃት በመፈጸሟ ሁሉም ነገር ተቀይሯል። እስራኤል በዶሃ የሐማስ መሪዎች ይገኙበታል ያለችውን ሕንፃ የመታችበት ሁኔታ መላውን የአረብ ዓለም ያስደነገጠ ክስተት ሆኗል። ከሁሉም በላይ ደግሞ ጥቃቱ የተፈጸመው ትልቁ የአሜሪካ ወታደራዊ ጣቢያ ከሆነው ከአል ኡዴይድ በጥቂት ርቀት ላይ መሆኑ ግርምትን ያጫረ ክስተት ነበር። በዚህም የአሜሪካ ከጥቃት ጠብቃችኋለሁ የሚለው ቃል ጥያቄ ውስጥ ገብቷል። ኳታር ዛሬ አንድ የድሮ ብሂልን አስታውሳለች። ከአንዱ ያልወገነ በሁለት ጥይት ይመታል። በአንድ በኩል የአሜሪካንን ጦር ኃይል በማስተናገዷ ምክንያት ከኢራን ቅሬታ ይቀርብባታል። በሌላ በኩል ደግሞ የሐማስን መሪዎች በማስተናገዷ ምክንያት በእስራኤል ጥቃት ይደርስባታል። ገለልተኛ መሆን በኳታር ሁኔታ ከሁለቱም አቅጣጫ አደጋን አስከትሏል። ነገር ግን ይህ የኳታር ብቻ ችግር አይደለም። አሜሪካ በእስራኤል እና በአረብ አጋሮቿ መካከል የገባችበት ዲፕሎማሲያዊ አጣብቂኝ ነው። በዚህ አጭር ቪዲዮአችን የዶሃው ጥቃት የአረብ ሀገራትን እንዴት የደህንነት ቅዠት ውስጥ እንደከተተ፣ በአሜሪካ ዲፕሎማሲ ውስጥ ያሉትን ስንጥቆች እንዴት እንዳጋለጠ፣ እንዲሁም ኳታርና አሜሪካ ለዓመታት ካጋጠሟቸው አስቸጋሪ ምርጫዎች ውስጥ እንዲገቡ እንዴት እንዳስገደዳቸው እንቃኛለን። አብራችሁን ቆዩ። የኳታር ታሪክ በአረብ ዓለም ውስጥ ልዩ ቦታ የሚሰጠው ነው። ከ3 ሚሊዮን በታች ሕዝብ ያላት ትንሽ ሀገር ብትሆንም በዓለም አቀፉ መድረክ ላይ ትልቅ ሚና ትጫወታለች። የአል ኡዴይድ የአየር ማረፊያ ጣቢያን በማስተናገዷ ኳታር ለአሜሪካ ወሳኝ አጋር እንድትሆን አስችሏታል። ይህም በኢራቅ፣ በአፍጋኒስታን እና በሌሎች ቦታዎች የምታደርጋቸው ወታደራዊ ዘመቻዎች ኳታርን ማዕከል አድርጓታል። ነገር ግን ኳታር በአሜሪካ ወታደሮች በግዛቷ መስፈር ብቻ መታወቅ አልፈለገችም። የተለየ ፖለቲካዊ ማንነት ለመገንባት ጥረት አድርጋለች። አደራዳሪ፣ የዲፕሎማሲ ማዕከል እና የዓለም አቀፍ የኃይል ምንጭ ለመሆን ስትታተር ከርማለች። ኳታር ሰላም ያሰፍናል በማለት ከኢራን ጋር ያላትን ዲፕሎማሲያዊ ግንኙነት ዝግ ሳታደርግ ቆይታለች። ከሱዳን እስከ አፍጋኒስታን ባሉ ግጭቶች ውስጥ የሰብአዊ ድጋፍ አቅራቢነት ሚና ተጫውታለች። ከሁሉም በላይ ደግሞ በእስራኤልና በሐማስ መካከል አደራዳሪ ነበረች። ይህ ሚዛናዊ ስልት ኳታር ዓለም አቀፍ ክብር እንድታገኝ አድርጓታል። ነገር ግን የዶሃው ጥቃት እንደሚያሳየው ኳታርን ከፍ ያደረጋት ይህ ስልቷ አሁን ያልተጠበቀ አደጋ ላይ እየጣላት ነው። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁና የመከላከያ ሚኒስትሩ ኤዝራኤል ካትስ አገራቸው በዶሃ የሚገኘውን የሐማስ ጽሕፈት ቤት ኢላማ ማድረጓን ሲያስታውቁ ዓለምን አስደንግጠዋል። እስራኤል ጥቃቱን ለ October 7ቱ የሐማስ ጥቃት አጸፋ አድርጋ ብትገልጠውም ጥቃቱ የተፈጸመበት ቦታ ግን ታዛቢዎችን ያስገረመ ነበር። ዶሃ የዲፕሎማሲ ከተማ እንደሆነች እና በሺዎች የሚቆጠሩ የአሜሪካ ወታደሮች የሚገኝባት ከተማ መሆኗ ይታወቃል። ይህ አንድ ተራ ወታደራዊ ጥቃት ብቻ አልነበረም። ከፍተኛ የዲፕሎማሲያዊ ውድቀት ነበር። ለአስርት ዓመታት የዩናይትድ ስቴትስ የአረብ አጋሮቿን ከነዳጅ አቅርቦትና ከፖለቲካ አሰላለፍ ጋር በተያያዘ የጥበቃ ቃል ገብታ ነበር። አሁን ግን የአሜሪካ ዲፕሎማቶችና ወታደሮች በሚገኙባት ከተማ ውስጥ በተፈጸመ ጥቃት የአረብ መሪዎች አሜሪካ ቃሏን መጠበቅ ትችላለች ወይ ብለው እንዲጠራጠሩ አድርጓቸዋል። የአሜሪካ ምላሽ ችግሩን የበለጠ አባባሰው። ዋሽንግተን ለኳታር አስቀድማ ማስጠንቀቋን ብትናገርም የኳታር ባለስልጣናት ግን ይህን ክደው ከአሜሪካ የተቀበሉት ብቸኛው ጥሪ ፍንዳታዎች እየተሰሙ በነበረበት ቅጽበት እንደነበር ተናግረዋል። ይህ እርስ በርሱ የሚጋጭ ጉዳይ አንዳች ጥያቄ አስነስቷል። ዋሽንግተን ከእስራኤል ጋር ተባብራለች ወይንስ በራሷ አጋር በኩል ሆን ተብሎ ከጉዳዩ ተገፍታለች? በአረቡ ዓለም የተሰጠው ምላሽ ፈጣንና አንድ ወጥ ነበር። እስራኤልን እንደ ሀገር አድርገው በይፋ ለመቀበል በጥንቃቄ ሲጥሩ የቆዩት ሳውዲ አረቢያና የተባበሩት አረብ ኤምሬትስ ጥቃቱን በግልጽ አውግዘውታል። ግብፅና ዮርዳኖስም በተመሳሳይ በመግለጫቸው አውግዘውታል። እስራኤል በዶሃ ውስጥ በአሜሪካ ፈቃድም ሆነ ያለ አሜሪካ እውቅና ጥቃት መፈጸም ከቻለች ለሌሎች የአረብ ዋና ከተሞችም በአሜሪካ ደህንነት ጋሻ ስር ደህንነት እንደማይሰማቸው ግልጽ ነው። ስለዚህ የዶሃው ጥቃት ከእስራኤል ጋር የነበሩ የሰላም ጥረቶች ለጊዜው እንዲገቱ አድርጓል።
እንዲሁም በዋሽንግተን አስተማማኝነት ላይ ያለውን ጥርጣሬ በከፍተኛ ሁኔታ ጨምሮታል። ለአሜሪካ በዶሃ ያለው ቀውስ ባለሁለት አፍ ሰይፍ ነው። በአንድ በኩል በክልሉ ውስጥ የቅርብ አጋር የሆነችውን እስራኤልን መተው አትችልም። በሌላ በኩል የአሜሪካ ወታደራዊ ጣቢያዎችን የሚያስተናግዱ፣ የአሜሪካንን የጦር መሳሪያ የሚገዙና በባሕረ ሰላጤው የአሜሪካንን መኖር የሚያረጋግጡትን እንደ ኳታር፣ ሳውዲ አረቢያና የተባበሩት አረብ ኤምሬቶችን ማራቁ በከፍተኛ ሁኔታ ይጎዳታል። አሁን የዋሽንግተን አጣብቂኝ እስራኤልን በማንኛውም ዋጋ መጠበቅ ወይንም በዋሽንግተን ዋስትናዎች ላይ ጥርጣሬያቸውን ያኖሩትን የአረብ ሀገራት አጋርነታቸውን ማቆየት። የዶሃው ጥቃት የአረብ ሀገራት ወደ ምስራቅ የማየት ዝንባሌያቸውን አፋጥኖታል። ሳውዲ አረቢያና የተባበሩት አረብ ኤምሬቶች ከዋሽንግተን ሁኔታዎች ውጪ የጦር መሳሪያዎችን፣ የንግድና የፖለቲካ ድጋፍን ከሚያቀርቡት ቻይናና ሩሲያ ጋር አጋርነታቸውን እያሰፉ ነው። ኳታር ራሷ የዓለማችን ከፍተኛ የLNG ላኪ እንደመሆኗ በአሜሪካ ዋስትናዎች ላይ ብቻ ጥገኛ አለመሆኗን ለማረጋገጥ ከአውሮፓና ከእስያ ጋር ያላትን ግንኙነት እያጠናከረች ነው። የአሜሪካ ታማኝነት መሸርሸሩን ከቀጠለ መካከለኛው ምስራቅ ቀስ በቀስ ግን ደግሞ ቋሚ የሆነ የኃይል ሚዛን ለውጥ ሊያይ ይችላል። በዚህም ዋሽንግተን ከእንግዲህ የማያጠያይቅ የደህንነት ጠባቂ መሆኗ ያበቃለታል። በመሃል ዶሃ የተፈጸመው ጥቃት በሐማስ ላይ ከተፈጸመ ጥቃት በላይ ነበር። በመካከለኛው ምስራቅ የአሜሪካን የጥበቃ ምስል ላይ ቀጥተኛ ጉዳት አድርሷል። ለኳታር ገለልተኛ መሆን አደገኛ ሆኖ ተገኝቷል። ከአሜሪካ ጋር በመስራቷ በኢራን፣ አሁን ደግሞ ከሐማስ ጋር በመስራቷ በእስራኤል ጥቃት ደርሶባታል። ለዋሽንግተን ጥቃቱ እኩል ጎጂ ነበር። አጋሮቿ ከእንግዲህ በደህንነት ጋሻዋ አይተማመኑም። አሜሪካ አሁን እንደ ኳታር ያለ አጣብቂኝ ገጥሟታል። በተቃራኒ ወገኖች መካከል ተይዛ ሁለቱንም የማጣት አደጋ ላይ ነች። በዚህም መካከለኛው ምስራቅ አዲስ ምዕራፍ ውስጥ ገብቷል። አሁን ላይ የአሜሪካ ቃል እንኳን ደህንነትን አያረጋግጥም። እናም በዚህ እርግጠኝነት የጎደለው ሁኔታ ውስጥ አዳዲስ ኃይሎች ለመግባት እየተጠባበቁ ናቸው። አበቃን።